ሰላም ሰላም፣ ጤና ይስጥልን። የተለያዩ መረጃዎችን ይዘን ወደ እናንተ ቀርበናል። ከአስርተ ዓመታት ወዲህ የተገነቡ ህገወጥ ቤቶች በቅርቡ እንደሚፈርሱ ተሰምቷል። ሙሉ ዝርዝር መረጃ ይዘን ቀርበናል፣ ትሰሙታላችሁ። ሌላኛው መረጃችን ደግሞ በኢትዮጵያ የመጀመሪያ ነው የተባለለት የተሳፋሪ እንዲሁም የአሽከርካሪ የደህንነት ዋስትና መስጠት መጀመሩ ተሰምቷል። እናስደምጣችኋለን። ሌላው የዕለቱ መረጃችን በኢትዮጵያ ውስጥ ያሉ የተሽከርካሪ ባለንብረቶችን ድንጋጤ የፈጠረ ነው። ከሩሲያ ሰራሽ በሆኑ በ5000 ተሽከርካሪዎች የደረቅ እንዲሁም የፈሳሽ ጭነት ተሽከርካሪዎች በቅርቡ እንደሚተኩ ተሰምቷል። በሌላ ዜና ደግሞ በኢትዮጵያ ውስጥ የጸደቀው አዲሱ የንብረት ማስመለስ አዋጅን በተመለከተ የሕግ ባለሙያዎች ምን አሉ የሚለውን መረጃ ትሰሙታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። ወደ ዝርዝር መረጃዎቹ ስናመራ ደግሞ ላለፉት አስርት ዓመታት የተገነቡ በርካታ ህገወጥ ቤቶች የተባሉ እንደሚፈርሱ ተሰምቷል። በአዲስ አበባ ከተማ ዙሪያ በሸገር ከተማ አስተዳደር ውስጥ የሚገኙ በርካታ እነዚህ ህገወጥ ቤቶች እንደሚፈርሱ የተናገሩት የከተማ ከንቲባ ሲሆኑ ህገወጥ ናቸው ብለን ካሰብንም ማፍረሳችንን እንቀጥላለን ሲሉ እንግዲህ የሸገር ከተማ አስተዳደር ነው የተናገረው። ከዚህ ጋር በተያያዘ እንግዲህ ስለኖርበት ብቻ በህገወጥ መንገድ የተገነቡ ቤቶች አይፈርሱም የሚለውን እሳቤ እንደማይቀበሉት ከተማ አስተዳደሩም ተናግረዋል። ታዲያ በከተማ ውስጥም ከ1000 በላይ ባለሀብቶች ከተፈቀደላቸው መሬት በላይ ወስደውም መገኘታቸውንም ጨምረው ነው የገለጹት። የሸገር ከተማ አስተዳደር ያለፉት አስርተ ዓመታት ሲገነቡ የነበሩ ህገወጥ ቤቶች ለቀጣይ የተሻለ ከተማ ለመገንባት ችግር በመሆናቸው መፍረሳቸውም ተገቢ ነው ሲሉ ገልጸዋል። ውሃ እየከፈልኩ ነበር፣ መብራትም ስከፍል ቆይቻለሁ በሚል ምክንያት የሚቆይበት እድል እንደሌለና ለዛም ምትክ ይሰጠኝ የሚለው ጉዳይም ከተማ አስተዳደሩ በቀጣይ ከሚከተለው የከተማ ግንባታ ጋር አብሮ የሚሄድ አለመሆኑን በኦሮሚያ ክልል መንግስት በምክትል ፕሬዚዳንት ማዕረግ የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ ተናግረዋል። በአደጉት ሀገራት ከተሞች እንዴት ነው ያደጉት የሚለውን መመልከት ያስፈልጋል የሚሉት ዶክተር ተሾመ ህጋዊ የሆነ ስርዓት ሲኖርና በህግ መሬት ሲወሰድ እንዲሁም በህግ ግንባታ ሲፈጸም ብቻ መሆኑንም ነው አክለው የተናገሩት። በመሆኑም ከተማውን ወደፊት ለመገንባት የሚፈለግበት ሁኔታ ላይ ምንም አይነት ህገወጥ አካሄዶችን እንደማይታገሱ ከንቲባው ለአሃዱ ሬዲዮ እና ቴሌቪዥን ጣቢያ ተናግረዋል። 2 ዓመታትን ያስቆጠረው የሸገር ከተማ አስተዳደር ከተቋቋመ ጀምሮ በርካታ የቤት ግንባታዎች ማከናወኑን የሚገልጹት ከንቲባው በተለይም ለከተማ አስተዳደሩ ሰራተኛና ነዋሪዎች ቤት ግንባታ ማከናወናቸውንም ገልጸዋል። በዚህም ባለው አነስተኛ በጀት በ2 ቢሊዮን ብር በ8 የከተማ አስተዳደሩ ክፍለ ከተሞች ላይ የቤት ግንባታ ማከናወናቸውንም ነው የተናገሩት። በሸገር ከተማ አስተዳደር ስር ያሉ አካባቢዎች ቤት ገንብተው ግብር ሲከፍሉና የውሃና መብራት ሲከፍሉ የኖሩ ዜጎች እጣ ፋንታ ምን ይሆናል ሲልም የአሃዱ ሬዲዮ ቴሌቪዥን ጣቢያ ከንቲባውንም ጠይቆ ነበር። ታዲያ የከተማ አስተዳደሩ ከንቲባ ተሾመ አዱኛ በምላሻቸው መብራት ሲከፈልም ሆነ ውሃ ሲከፈል የቆየ ነዋሪ በህገወጥ መንገድ ይቀጥል ተብሎ አይጠበቅም ብለዋል። በህገወጥ ቤት ግንባታ ላይ የሚሰማሩ ዜጎች ምንም አይነት ለኢኮኖሚው የሚሰጡት ጠቀሜታ የለም የሚሉት ከንቲባው በተለይም ያለፉት 10 ዓመታትን በዚህ ረገድ ከፍተኛ ችግር መስተዋሉንም ተናግረዋል። በሌላ በኩል በከተማ አስተዳደሩ ከ4000 ባለሀብቶች ውስጥ ከ1000 በላይ የሚሆኑ ከተፈቀደላቸው መሬት በላይ ይዘው መገኘታቸውንም ከንቲባው ገልጸዋል። በከተማ አስተዳደሩ የመሬት ወረራን በተመለከተ ከፍተኛ ስራ መሰራቱን የተናገሩ ሲሆን በዚህም ህገወጥ ድርጊት ላይ ተሳትፈው የሚገኙ ባለሀብቶች ላይ እርምጃ መወሰዱና መሬቱም ለሌላ ባለሀብት ተላልፎ መሰጠቱ ተነግሯል። አሁን ላይ በዘፈቀደ መሬት መቀራመትም ሆነ መውረር በፍጹም አይቻልም ያሉት ከንቲባው አብዛኛው ስራ በዚህ ወቅት በቴክኖሎጂ በተደገፈ መልኩ እየተሰራም ነው ብለዋል። በውጭ ሀገር የሚገኙትን ጨምሮ በኦንላይን ወይም በበይነ መረብ ምዝገባ እስካሁን 500 አመልካቾች መመዝገባቸውንም ገልጸዋል። በተለይም ከዚህ ቀደም ለባለሀብት መሬት መስጠት ላይ ብልሹ አሰራር ውስጥ ተዘፍቀው የሚገኙ አመራሮችና ሰራተኞች ላይ እርምጃ መወሰዱን እንዲሁም አሁን ላይ በድንበር የሚፈጠር ግጭት አለመኖሩን ከንቲባው ጨምረው ተናግረዋል። አክለውም በአሁኑ ወቅት በሸገር ከተማ አንድ ባለሀብት መሬት ለማግኘት አንድ ቀን ብቻ እንደሚፈጅበትም ነው የተናገሩት። ከዚህ ቀደም ባለሀብቱ በዚህ ቦታ ላይ መሬት ይሰጠኝ በማለት ያለ ፕላን በዘፈቀደ መሬት ከመሰጠቱም በላይ ለእርሻ የሚሆኑ ቦታዎች ጭምር በኢንቨስትመንት ስም ተሰጥተዋል ብሏል። በመሆኑም ከተማ አስተዳደሩ በ2 ዓመት ውስጥ በሰራው ስራ ያለ አግባብ ከ10 እስከ 15 ዓመት በላይ መሬት አጥረው የተቀመጡ መሬቶችን ጭምር የመውረስ ስራ መስራቱንም ተናግረዋል። ወደ ሌላኛው የዕለት መረጃችን ስናመራ ደግሞ በኢትዮጵያ ውስጥ የሚገኙ የደረቅና የፈሳሽ ጭነት ተሽከርካሪዎች ከውጭ በሚመጡ ሙሉ በሙሉ ሊተኩ እንደሆነ ተሰምቷል። አምስተኛ ትውልድ ምርቶች የተባሉ 5000 ሩሲያ ሰራሽ የደረቅና የፈሳሽ ጭነት ተሽከርካሪዎች ወደ ኢትዮጵያ ለማስገባት መዘጋጀቱን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታውቋል። የሚገቡት ተሽከርካሪዎችም ለኢትዮጵያ መልክዓ ምድር ተስማሚ መሆናቸውን ለማረጋገጥ ለረጅም ጊዜ ጥናት ሲደረግ መቆየቱንም የፌዴሬሽን ፕሬዚዳንት አቶ ብርሃኑ ዘሩ ተናግረዋል። በሩሲያ የሚገኙ ባንኮች ከኢትዮጵያ ባንኮች ጋር በመተባበር ከ80 እስከ 90% የሚሆነውን የብድር አገልግሎት እንዲመቻችም መደረጉንም ገልጸዋል። በአሁኑ ወቅት በስራ ላይ የሚገኙ ያረጁ ተሽከርካሪዎች ከገበያ ከመውጣታቸው በፊትም አዳዲስ ተሽከርካሪዎች ወደ ስራ መግባት እንዳለባቸው መታመኑንም ተናግረዋል። ኢትዮጵያ የብሪክስ አባል ሀገራት መሆኗ መልካም አጋጣሚ እንደፈጠረላቸው የተናገሩት ፕሬዚዳንቱ ለአገር ልማት ከፍተኛ አስተዋጽኦ ሊያበረክቱ የሚችሉ አዳዲስ ተሽከርካሪዎችን ለማስገባትም እንደሚያግዝ ነው የተናገሩት። በቀጣይም አገር አቋራጭ የሕዝብ ትራንስፖርት ማመላለሻዎችና ላዳ ታክሲዎችን ለማስገባት መታሰቡንም የተናገሩት ፕሬዚዳንቱ በመጀመሪያው ዙር ላይ አገሪቱ ያወጣችውን ሕጎች ታሳቢ ያደረጉና ከመንግስት ጋር ጭቅጭቅ የማያስነሱ ተሽከርካሪዎች እንደሚሆኑም እንጠብቃለን ብለዋል። የሩሲያ መሰል ተሽከርካሪዎች ከዛሬ 10 ዓመታት በፊትም ኢትዮጵያ ገብተው እንደነበርም አንድ ተሳታፊም ገልጸዋል። ተሽከርካሪዎቹ በመጡበት ወቅትም የኢትዮጵያ መልክዓ ምድር መቋቋም አቅቷቸው እንደነበረም አስታውሰው አሁንም ቢሆን መሰል ችግሮች እንዳያጋጥሙ ጥንቃቄ ሊደረግ ይገባልም ሲሉም አሳስበዋል። በሌላ በኩል ተሽከርካሪዎቹ አገር ውስጥ ሲገቡ የማህበረሰቡን አቅም ያማከለ ዋጋ ሊኖራቸው እንደሚገባም የጠየቁ አስተያየት ሰጪው ዋጋቸው በጣም ውድ እንዳይሆንም ስጋታቸውን ገልጸዋል። ከዚህ ቀደምም ከሩሲያ ሲገቡ የነበሩ ተሽከርካሪዎች ብዙ ጥናት ሳይደረግባቸው ይገቡ እንደነበርም ያስታወሱት ፕሬዚዳንቱ፣ ነገር ግን ይገባሉ ተብሎ የሚጠበቁት ለረጅም ጊዜያት ብዙ ጥናት ተደርጎባቸው እንደነበረም ገልጸዋል። ጥራታቸውን በተመለከተ በጣም ዘመናዊ፣ በአዳዲስ ቴክኖሎጂ የበለጸጉ መሆናቸውን ያስረዱት አቶ ብርሃኑ ዋጋቸውም ቢሆን ከሚሰጡት አገልግሎት አኳያ ተመጣጣኝ የሚባል መሆኑንም አስረድተዋል። ወደ ሌላኛው የዕለቱ መረጃ ስናምራ ደግሞ በኢትዮጵያ የመጀመሪያው የተባለው የተሳፋሪና የሹፌሮች የጉዞ ዋስትና መጀመሩ ተሰምቷል። አንበሳ ኢንሹራንስ በሜትር ታክሲ ለሚጓዙ ሰዎችና ሹፌሮች የጉዞ ደህንነት ዋስትና መስጠት መጀመሩን ገልጿል። ኩባንያው በኢትዮጵያ የመጀመሪያ ነው የተባለለትን ይህን የጉዞ ደህንነት ዋስትና መስጠት የጀመረው ሊትል ኢትዮጵያ የሜትር ታክሲ ደንበኞችና አሽከርካሪዎች መሆኑንም ተናግሯል። ሁለቱ ኩባንያዎች ለ8 ወራት ሲያደርጉት የነበረውን ንግግር አጠናቀው በትናንትናው ዕለት አብሮ ለመስራት የሚያስችለውን ስምምነት ተፈራርመዋል የተባለው። አንድ በሊትል ኢትዮጵያ ሜትር ታክሲ አቅራቢ ድርጅት አማካኝነት ጉዞ የሚያደርግ ሰው አደጋ ቢደርስበት ዋስትና እንዲያገኝ ከጉዞ ዋጋ በተጨማሪም 15 ብር ይከፍላል ተብሏል። በዚህም ጉዳት ካጋጠመ እስከ 1 ሚሊዮን ብር ካሳ የኢንሹራንስ ኩባንያው ይከፍላልም ተብሏል። የሊትል ኢትዮጵያ ሜትር ታክሲ አቅራቢ ኩባንያ መርጠው የሚጓዙ ሁሉ ለአንድ ጉዞ የሚከፍለው ተጨማሪ 15 ብር ከፍለው ዋስትና የማግኘት ግዴታ ውስጥ አይገቡም። ከፈለጉ ብቻ የአገልግሎቱ ተጠቃሚ ይሆናሉም ነው የተባለው። በዚህ ዋስትና አሰጣጥ ከአንድ በላይ ሆነው በአንድ መኪና የሚጓዙ ሰዎች ጉዳት ቢያጋጥማቸው ሁሉም ካሳ የሚያገኙ ሲሆን ክፍያው ግን ለአንድ ሰው ተብሎ የተቀመጠውን መከፋፈል ነው ተብሏል። ለምሳሌም አራት ሰዎች አንድ ላይ ቢጓዙና ጉዳት ቢያጋጥማቸው የሚያገኙት ከፍተኛ ካሳም 1 ሚሊዮን ብር ለአራት መከፋፈል ነው ተብሏል። ወደ ቀጣዩ መረጃ ስናመራ እንግዲህ ተግባራዊነቱን ያልጀመረው የንብረት ማስመለስ አዋጅ ለተደራራቢ ወንጀል እንዳይውል አፈጻጸሙ ላይ ጥንቃቄ ሊደረግ ይገባል ተብሏል። የሕዝብ ተወካዮች ምክር ቤት ጥር 1 ቀን 2017 ዓ.ም ባደረገው መደበኛ ስብሰባ ተግባራዊ እንዲሆን በአብላጫ ድምፅ ያጸደቀው የንብረት ማስመለስ አዋጅም ለተደራራቢ ወንጀል እንዳይውል አፈጻጸሙ ላይ ጥንቃቄ ሊደረግ ይገባል ሲሉ የሕግ ባለሙያዎች እየገለጹ ነው። በምክር ቤቱ የጸደቀው ይህ አዋጅም በወንጀል የተገኘ ንብረት ገንዘብን ለመያዝ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የንብረት ማስመለስና ማስተዳደር ስርዓት መዘርጋት ታሳቢ ያደረገ መሆኑን ገልጸዋል። ይህም አዲሱ የንብረት ማስመለስ አዋጅ ወደ ትግበራ ባልገባበትና ምርመራ ባልተጀመረበት ሁኔታ ንብረታችሁ ሊወረስ ነው በማለት ባለሀብቱን አስፈራርተው በቼክ ገንዘብ ሲቀበሉ በጸጥታ አካላት የተያዙ አካላት መኖራቸውም የጸረ ሙስና ኮሚሽን ገልጿል። እንግዲህ የንብረት ማስመለስ አዋጅ ዜጎች ለተመሳሳይ ወንጀል እንዳይጠቀሙበት ምን አይነት ጥንቃቄስ መደረግ አለበት ለተባለው ጥያቄም የንብረት ማስመለስ አዋጁ አስፈላጊነት ጥያቄ ውስጥ ባለበት ሁኔታ ካሉት የሕግ ማዕቀፎች ውስጥም አንዱ ሆኗል የሚሉት የሕግ ባለሙያው ጥጋቡ ደሳለኝ ማንኛውም ሰው ስለጠየቀና ዩኒፎርም ስለለበሰ ብቻ ዜጎች ሰነዶቻቸውን፣ የግል መረጃዎቻቸውንም አሳልፈው መስጠት የለባቸውም ብለዋል። እንዲሁም ዜጎች በሕጋዊ መንገድ ሀብት ማፍራት ሲገባቸው ባልተገባ መንገድ የግለሰቦች መበልጸጊያም እንዳይሆኑም አዋጁን በተመለከተ የግንዛቤ ማስጨበጫ ላይ በትኩረት መስራት እንደሚገባም ገልጸዋል። የሕግ ባለሙያውና ጠበቃው አቶ ጥጋቡ ደሳለኝ አክሎም አዋጁን ላልተገባ መጠቃቃት እንዳይውል ሕግ አስፈጻሚው አካል ጥንቃቄ ሊያደርግ እንደሚገባም አስታውሷል። ሌላውም ጥያቄ የቀረበላቸው የሕግ ባለሙያም አበባው በበኩላቸው አዋጁ በራሱ ችግር እንዲፈጠር በር ከፋች ነው ያሉ ሲሆን መሰል ጥፋቶች እንዳይፈጸሙ ብሎም ያለ አግባብ ሀብት ያካበቱ አካላት ከጥፋታቸው በሙስና የሚያመልጡበት መንገድ እንዳይፈጠር ስጋታቸውንም ገልጿል። ስለሆነም የሕግ አፈጻጸሙ አካል ታማኝ በሆነና ሕጉን ባከበረ መልኩ መስራት አለበትም ሲሉ አሳስበዋል። እንደ ሕግ ባለሙያዎች ገለጻ አዋጁ ተግባራዊ ሲሆን ከፍተኛ ጥንቃቄ የሚያሻውና ተጨማሪ አላስፈላጊ ችግሮች ሊፈጠር የሚችል በመሆኑ ትኩረት የሚያሻ መሆኑንም ገልጸዋል። አዲሱ የንብረት ማስመለስ አዋጅም ወደ ስራ አለመግባቱንና የምርመራ ስራ አለመጀመሩን የጸረ ሙስና ኮሚሽን አስታውቋል። በንብረት ማስመለስ አዋጅ ቁጥር መሰረትም ምንጩ ያልታወቀ ንብረትን አዋጅ ከመውጣቱ በፊት እስከ 10 ዓመት እንዲሁም 10 ሚሊዮን ብር እና ከዛ በላይ ያሉትን ተጠያቂ እንደሚያደርግም ተገልጿል። ለዛሬ ያቀረብንላችሁ መረጃዎቻችን እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።